ተነሱና ፓስተር ሌሌ ፓስተር ጁና ፓስተር ረሳው። ሃሌሉያ አለ እኛ መሀል። እሱ አዲስ አይደለም፣ የኛ አባል ነው።
አሜን አሜን።
ፓስተር ደግሞ ዛሬ አዲስ ነው መጡት። እንኳን በሰላም መጣችሁ በሉ እስቲ። አዎ ስንሞ ስንቀቀቀፋ ሰላም ናችሁ ብሎ ፓስተር ወደዚህ ያው እሺ ተባረኩ።
አሜን።
አሁን የእግዚአብሔር ቃል የሚሰማ ቤት ከሐዋርያ ይሆናል። ሐዋርያ ወደዚህ ይመጣሉ። ከእነሱ ቃል እንሰማለን ማለት ነው።
ገላቶም የእናንተ church እኔን ይቃወመኛል። እኔ በሚመጣበት ቀን አውቆ መብራት ያጠፋል።
ኧረ ይመጣል አሁን።
አዎ በቃ እኔ ቤካ እኔ በቃ ሁለተኛ በቃ ይሄን ካልካሳቸው አልመጣም። ምክንያቱም እኔ በሚመጣበት ጊዜ መብራት እየጠፋ አስቸግሮኛል። ጌታ ይባረክ። ደህና ናችሁ? ያ ሁላችን አማርኛ እንሰማለና እስቲ አማርኛ የምትሰሙ፣ አማርኛ የምትሰሙ፣ አሃ እሺ እሺ፣ አውርዱ። እሺ አማርኛ የማትሰሙ፣ አማርኛ የማትሰሙ፣
አማሪፎር ነገኘ።
Wow, አጨብጭቡልኝ እንዴ! ሁሉም ይሰማል እንዴ! ሁሉም ይሰማል። እግዚአብሔር ይመስገን። አንዳንድ ትርጉሞች ቢያስቸግረኝ እሱም አለ፣ ደረጀም አለ፣ ለሚም አለ። ለሚ ባለፈው እንደውም በደንብ አድርገው እዚህ ጋር የጠፋብንን የነገረ ነው። የታሪክ ወይም የቋንቋ ተማሪ ነው መሰለኝ። ለሚ አለ። የቋንቋ ተማሪ ሳይሆን አይቀርም። አንዳንድ ፍቺ ሲጠፋብን እየተረጎመልን ነበር። ጌታ እግዚአብሔር እናመሰግናለን። ደህና ናችሁ? ሁሉ ሰላም ነው። በጣም አጠር ያለችን ቃል ቶሎ ቶሎ ብለን ከባለፈው ሁለት ነጥብ ነው የሚጨምረው እናይና ሌላ ባለፈው ሳምንትም የሰራ ነው ስራ አለ። እሱን የመጨረሻውን አውርተን የዛሬውን በዚህ እንደመድምና ነገ ደግሞ ጌታ ኢየሱስ እስኪመጣ ድረስ እንሮጣለን። እና ኃይሌ ዛሬም የሮጡ የመንገድ ተዘግተው ሩጫ ነበርና ሌት ሁነን የመጣ ነው። ጌታ እናመሰግናለን። ባለፈው ሳምንት እስኪ አስተዋይ ማን ይሁን ምን ብለን ነበር ያወራነው? ምን ነበር ያልነው? አቤት ሰው ሁን። እግዚአብሔር ይባረክ። አዎ የበረታችሁ ነው ማለት ነው። በርታ ሰውም ሁን። ሁለተኛ ነገስት ላይ ነው የተነሳ፣ sorry፣ አንደኛ ነገስት ምዕራፍ 2 ቁጥር 3 ላይ ያለችን ሐሳብ አንስተን ነበር ያየነው። ሰለሞን ማነው ዳዊት የመንገድ ይሄ የምድሩ መንገድ ሊሄድ የሚሞትበት ጊዜ የደረሰ እየቀረበ የመጣ እንዳለ ሲያውቅ በዙፋኑ ላይ ላስቀመጠው ታላቅ ለሆነው በጥበብም ሰማይ ለደረሰው በእውቀት የማይደረስበት በሀብትም የማይደረስበት እብን ጌታ ኢየሱስ ክርስቶስ ሲያስተምር ምሳሌ ያደረገው ሃሌሉያ። ሰለሞን እንኳን በዘመኑ እንደሱ አልለበሰም የተባለ ሰው ሰለሞን የተባለ ነው። አሁን እዚህ ቦታ ላይ ዳዊት እየተናገረ ያለ የሰለሞን አባት የሆነ ዳዊት ወልደው አሳድገው ያነገሰ ዳዊት ነው። በርታ ሰውም ሁን የሚለው ዳዊት በሄደባቸው ወይም በተመላለሰባቸው መንገድ ሁሉ ሰው ያልሆነ ሰውና ሰው የሆነ ሰውን ለይቶ አይቷል። ሃሌሉያ። ሰው ሁኖ ሰው ያልሆነ፣ እንደ ሰው የሚበላ፣ እንደ ሰው የሚጠጣ፣ እንደ ሰው የተወለደ፣ እንደ ሰው የሚለበስ፣ ግን እንደ ሰው ማያስብ፣ እንደ ሰው የማይረዳ ሰዎች ጋር ኑሯል ዳዊት። ለምሳሌ ሳኦል ሰው ነው፣ እንደ ሰው አያስብም። የተቀባውን ካልገደልኩ ካላጠፋው የሚል ሰው ነው። መጨረሻ ላይ አሟሟቱም አወዳደቁም እንደ ሰው አይደለም የሞተው፣ ሜዳ ላይ ነው የሞተው እንደ እንስሳ። ዳዊት ይሄን ስለሚያውቅ ምን አለ? ሰው ክቡር ሆኖ ሳለ ግን እንደ እንስሳ ሆነ ይላል። አሜን። መዝሙር 49 ቁጥር 12 ላይ ሰው ግን ክቡር ሆኖ ሳለ አያውቅም እንደ እንስሳ ሆነ ይላል። እንዲህ ብለን ሰው የሆነ ሰው ባህሪ ምንድን ነው? ሰው የሆነ ሰው ምንድን ነው ምልክቱ? ሰው ሁን ስል መጽሐፍ ቅዱስ እንዴት እንድንሆን ፈልገው ነው? የእግዚአብሔር ቃል ሰው ሁን ስል የኔ እናት እንዴት አይነት ሰው እንድትሆን ይፈልጋል? እንዴት አይነት ሰው እንድትሆን ይፈልጋል ወንድሜ? ስለዚህ ልብ አድርጉ። ሰው ከእንስሳ ወይም ከመላእክት ከልዩ ፍጥረት የተለያየበት ትልቁ ነገር በአስተሳሰቡ፣ በአመለካከቱ፣ በእይታው ነው። ሰው እንደ እግዚአብሔር ያስባል። አሜን። ሰው እንደ ማን ያስባል? እንደ እግዚአብሔር ያስባል። ሃሌሉያ። በሰው ውስጥም እግዚአብሔር ያስቀመጠው በልጁ በክርስቶስ ኢየሱስ ውስጥ ያለው ሐሳብ ነው። ስለዚህ ነው የፊልጵስዩስ መጽሐፍ ምዕራፍ 2፣ የፊልጵስዩስ መልእክት ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ዘንድ ደግሞ ይሆን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀመጥ እንደሚገባ አልቆጠረም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። አየህ፣ በምስሉም ሰው ሆኖ እግዚአብሔር መሆን የፈለገ ሰው ነው። እስኪ አሜን። እግዚአብሔር መሆን የፈለገ ማን ነው? ሰው ነው። አንበሳን አይደለም፣ ጅብም አይደለም፣ መላእክትን አይደለም፣ ሰው ነው። እግዚአብሔር ልጁን ወደዚህ የላከው ሰው አድርጎ ነው። ሰው ሆኖ ስለ ሰው ልጆች ሞቷል። አሜን። ሰው ሆኖ የሰውን ረሃብ አውቋል። የሰውን ችግር አውቋል። ከኃጢአት በቀር ከሰው እንደ ሰው ተፈትነው አልፏል። አሜን። እግዚአብሔር እንደሱ እንድንሆን ይፈልጋል። ሰው የሆነ ሰው ምንድነው የሚታይበት ባህሪ ብዬ የተወሰነው ተናግሬያለሁ። ሰው የሆነ ሰው ማለት በቅንነት የተሞላ ነው። በቅንነት የተሞላ ነው። ቅንነት ኃይለኛ ናት። እስኪ አሜን። ቅንነት ኃይለኛ ናት። ኢዮብ ምዕራፍ 6 ቁጥር 2 ላይ የቅንነት ቃል እንዴት ኃይለኛ ነው። ቅንነት ምንድን ነው? ልብ አድርጉ። ቅንነት ምንድን ነው? እነዚህ የተያያዙ ናቸው። ንጽህና፣ ቅንነት፣ ቸርነት፣ በጎ የሚሉ ከአመለካከት ጋር የሚያዙ የተያዙ ናቸው። ኢዮብ ምዕራፍ 8 ቁጥር 6 ላይ ንጹሕና ቅን ብትሆን በእውነት አሁን ስለ አንተ ይነቃል። ሃሌሉያ። ንጹሕና ቅን ብትሆን በእውነት አሁን ስለ አንተ ይነቃል። አንተ ስለ ራስህ መጨነቅ የለበትም። አንቺ ስለ ራስሽ መጨነቅ የለበሽም። በእውነት ቅን ብትሆኚ አሁን ስለ አንቺ ይነሳል እያለን የተናገረ ያለው። ሃሌሉያ። ክብር ለጌታ ይሁን። በቅንነት የሚሄዱ ይድናሉ። ምሳሌ 28ን ተጠቅመናል። መዝሙር 45 ላይ ስለ ቅንነትና ስለ ጽድቅ እግዚአብሔር አምላክ ከባልንጀሮች መካከል የደስታን ዘይት ቀባ ይላል። እስኪ አሜን ትላላችሁ? ጌታ ይባረክ። ሃሌሉያ። ቅንነት ከመልካም ነገር ጠግባችሁ እንድታድሩ፣ ረጅም ዕድሜ እንድትኖሩ፣ መልካም ዘመናችሁን በበጎነት እንድትጨርሱ ታድርጋለች። መዝሙር 84:11 ላይ እግዚአብሔር አምላክ ምሕረትና እውነትን ስለወደደ ሞገስንና ክብርን ይሰጣል። እግዚአብሔር በቅንነት የሚሄዱትን ከመልካም ነገር አያሳጣቸውም። ሃሌሉያ። እህቶቼ ወንድሞቼ፣ ይሁላችሁ የሰው ልጆች ትልቁ ችግር በምድር ላይ ምንድን ነው ብላችሁ ብትሉ ቅንነት ስላጣን። ቅንነት ሲጎደል በጎነት ይጎደላል። ቅንነት ሲጎደል ችግር ይመጣል። ቅንነት ሲጎደል ረሃብ፣ ጦርነት፣ ቸነፈር የሚባሉ ቅንነት ሲጎደል ይመጣል። እግዚአብሔር በቅን የሚሄዱትን ከመልካም ነገር አያሳጣቸው። ክብር ለጌታ ይሁን። ስለዚህ ሶስተኛ ሐሳብ የቅኖች በሌሎች ላይ መልካም ተጽዕኖ ያሳድራሉ። ቅኖች በሌሎች ላይ መልካም ተጽዕኖ ያሳድራሉ። ዳዊት ቅን ነበር። ልቡ ሲፈተሽ በሌሎች ላይ መልካም ተጽዕኖ አሳድረዋል። ሃሌሉያ። ቅንነት ሲበዛ ለጠላቱ እንኳን የመለሰ ማንም ሰው ነው የተፈጠረ። ጠላቱ ሲሞት እሳይ አመለጥኩ ይላል እንጂ የጠላት ሞት ለምን መርዶ ትናገራለህ አይልም። የዳዊትን ቅንነት ተመልከቱ። ሳኦል እና ዮናታን ሞተ በተባለ ጊዜ እንዴት ሞት መርዶ ታመጣልኛለህ ብሎ ከወታደሮች አንዱን መታ። እንዴት ይሞታል? ለሳኦል ቅኔ ተናገረ፣ ለዮናታን ቅኔ ተናገረ። አያቸው ወንድሞች ሆይ፣ እስኪ ልቦቻችሁን እዩ፣ ተመልከቷት እስቲ። እግዚአብሔር ሚዛኑ በልብ ውስጥ ነው ያለው። አሜን ትላላችሁ? እግዚአብሔር ሚዛን የት ነው ያለው? በልብ ውስጥ ነው ያለው። ልባችሁን ታያላችሁ ወይ? ሁለት ብለን ሰው የሆነ ሰው ማለት ትዕግስትን የተለበሰ ማንነት ነው። ትዕግስት ትዕግስት ታላቁን ኃጢአት ጸጥ ታድርጋለች። የአመፀን ኃይል ታሳርፋለች። የክፋትን ጉልበት ትመታለች። በምድር ላይ ያለው ችግር፣ በዓለም ላይ ያለው ችግር ትዕግስት በሌላቸው ሰዎች የሚነሳ ነገር ነው። ትዕግስት የሌላቸው ሰዎች ባሉበት ላይ ጦርነት አይታጣም። ሃሌሉያ። መብራት ባይልክ ኖሮ ቪዛ መጥቼ ወደ ቻይና ነበር የሚልከው ራሱ መብራት ኃይልን። ኢየሱስ ጌታ ነው። ሃሌሉያ። ጌታ ራርቶሎኝ ነው። ትንሽ ድምጼ እረፍት የለም። የኔ ቋንቋ ማውራት ነው። ሃሌሉያ ሃሌሉያ። ክብር ለጌታ ይሁን። ይኸውላችሁ ሰው የሆነ ሰው ማለት ትዕግስት የተለበሰ ነው። ትዕግስት ማለት ለነገሮች ፋታ መስጠት ነው። ለነገሮች ፋታ መስጠት ነው። ከመናገራችን በፊት ማሰብ ነው። የምንናገረው ቃል የሚያመጣውን ትርፍና ክስራ መመዘን። ሃሌሉያ። እንደመጣን ዝም ብለን ሳይሆን የምናገረው ቃል ትርፉና ክስራው ምንድን ነው? ባልንጀራን ይገነባል ወይስ ያፈርሳል? ለእኔ ይጠቅማል ወይስ አይጠቅምም? ከእኔ ጋር አብረው ከእናንተ ልክ ሁሌ አገልግሎትን የሚሰሙ ወይም ከእኔ ጋር ያለው አሉ። አሁን እዚህ ጋር እነ ፓስተር ጁሊያ የፈለገ አይነት በጎና መልካም ነገር እንኳን እኔ ጋር ይዞ ሲመጡ በመጀመሪያ ሶስት ነገር እጠይቃቸዋል። ይጠቅመኛል ወይ ነው። ለእኔ የማይጠቅመኝ ከሆነ ስለ ወንድሜ መጥቶ ብናገረኝ ምን ያደርግልኛል? አያችሁ፣ ለእኔ ይጠቅመኛል ወይ የሚለውን ጥያቄ ጠይቃለሁ። አንድ ሃሌሉያ። ግን የምታመጡ ሐሳብ ወቅታዊ ነው ወይ ብዬ ጠይቃለሁ። ወቅታዊ አንድ ብዙ ጊዜ ሰዎች የዛሬ 100 ዓመትን አምጥተው ይከሳቸዋል። የዛሬ 2 ዓመትን አምጥተው ይከሳቸዋል። የዛሬ 100 ዓመት አንተ ወድቀህ ነበር፣ አሁን ተነስተሃል። አጨብጭብልኝ። አሜን። ኧረ አሜን። ሃሌሉያ ሃሌሉያ። ልብ አድርጉ። የዛሬ 2 ዓመት 3 ዓመት ደከመ ነበር፣ ዛሬ ግን እግዚአብሔር አበርትቷል። ዛሬ ብርቱ ነህ። እስኪ አሜን ትላላችሁ? አዎ፣ ትላንትና ችግር ፈጣሪ ነበር፣ አስቸጋሪ ሰው፣ ዛሬ ተለውጠሃል። ምክንያቱም እግዚአብሔር በየማለዳ አዲስ ነው፣ ታማኝነቱም ብዙ ነው። እስኪ አሜን። ብዙ ነው። እግዚአብሔር እንደኔና እንደናንተ አይደለም። እግዚአብሔር ትዕግስተኛ ነው፣ ኃይሉም እጅግ ታላቅ ነው። በትዕግስት እያየናል፣ ሩጫችን ስንጨርስ ያነሳናል። እስኪ አሜን ትላላችሁ? ትዕግስት ማለት አያችሁ ታላቁን ኃጢአት ጸጥ ያድርጋል። ከመናገራችን ከማሰባችን ይሄ ሊሆን ይችላል ብለን በግምት ከመነሳታችን በፊት እንታግስና ይሄ ነገር ብናገር ምን ፍሬ አለው? እስኪ አሜን። ምን ፍሬ አለው? ምን ውጤት አለው? እንዲህ ናቸው። ትዕግስተኛ ሰው የሆነ ሰው መዝነው የነገሩን ፍሬ መዝነው አይተው የሚናገር ማለት ነው። መክብብ ምዕራፍ 10 ቁጥር 4 ላይ ትዕግስት ታላቁን ኃጢአት ጸጥ ያድርጋልና የገዢው ቁጣ የተነሳብህ እንደሆነ ስፍራህን አትልቀቅ ይላል። ሰው የሆነ ሰው በስፍራ ሆኖ ይጋደላል እንጂ አይለቅም። እስኪ አሜን። ኧረ አሜን በሉልኝ። ሰው የሆነ ሰው በሉ እስቲ በስፍራ ሆኖ ይጋደላል እንጂ አይለቅም በሉ። ርስት በሉ እስቲ አንዴ ነው የሚሰጠው፣ ሁለቴ አይሰጥም። አሜን። ይሄ ቤት የማን ርስት ነው? የአባታቸው ርስት ነው አይደል? የአባታቸው ርስት የእናንተ ነው አይደለም? ታዲያ አንተ ከለቀቅ ሰይጣን ይገባል አይገባም? ይበተናል። ስለዚህ ይሄ ሰው የሆኑ ቅዱሳን እግዚአብሔር የሚያውቁ ቅዱሳን ሴትና ወንድ በስፍራ ሆነው ይማለዳሉ። እስኪ አሜን። ይማለዳሉ። ቄጤማ የምትባል ሳር ታውቃላችሁ? ወንዝ ዳር የምትበቀል ቄጠማ ታውቃላችሁ? እስቲ ቄጠማ የምታውቅ ወይ እግዚአብሔር ይመስገን። አጨብጭቡልኝ እባክህ ደሬ።
የአንተ ህዝብ በደንብ ይችላል። ህዝቡ ጎበዝ ነው። አሜን። ቄጠማ በወንዝ ዳር ነው የምትበቅለው። ደረቅ ነገር አትወድም። ልምላሜ ነው የምትወደው እሷ። ሃሌሉያ። ተራራ ላይ በጣም ጥሩ ነው ብለህ ወስደህ ብታከል አትበቅልም። እሷ ወንዝ ዳር ነው፣ ውሃን ነው የምትወደው። የቅዱሳን ህይወት እንደዛ ነው። የቅዱሳን ህይወት የውሃ ምንጭ የሆነ እግዚአብሔር ነው የሚወደው። ጌታ ውስጥ ማደግ ነው የሚወደው። ታዲያ ቄጠማ ክረምት ሲመጣ ውሃ ሞልቶ ሲመጣ ለጥ ብላ ታሳልፋለች። ለጥ ብላ ውሃ ሂደው ሂደው ክረምቱ ሲያልቅ ብድግ ትላለች። ሃሌሉያ። አትለቅም፣ ስፍራን አትለቅም። ውሃ ይሞጣል ይሄዳል፣ እሷ ግን ብድግ ትላለች። እንደ ቄጠማ በእግዚአብሔር ውስጥ የተተከለው ቅዱሳን ጦርነት ሲመጣ ወጀብ ሲመጣ ስፍራ አይለቁም፣ ለጥ ብሎ ያሳልፋሉ። ካለፈ በኋላ ብድግ ይላሉ። ኃይላቸውን ያድሳሉ፣ ጉልበታቸውን ያድሳሉ። እንደገና በአዲስ ኃይል መሄድ ይጀምራሉ። እስኪ አሜን ናቸው ወይ? ሃሌሉያ። ክብር አምጡ ለራሳቸው። እኔ በጣም ብዙ ነገር ስለ Yes፣ ሃሌሉያ። እኔ በሉ እስቲ ቄጤማ ነኝ። ምንም አይነት መከራ ቢመጣ፣ ምንም አይነት ጦርነት ቢመጣ ለጥ ብዬ አሳልፋለሁ። ያልፋል በሉ እስቲ። የማያልፍ ነገር የለም። ሰማይ ያልፋል፣ ምድር ያልፋል። እግዚአብሔርና ቃሉ እኔ አናልፍም በሉ እስቲ። አሜን በሉልኛ። አታልፍም እኮ አታልፍም። ወጀብ ይመጣል ያልፋል፣ ንፋስ ይመጣል ያልፋል። አንተ ግን ትዕግስት ካለህ በእግዚአብሔር ውስጥ ከተተከልክ ቁመህ እየሳቅህ ታሳልፋለህ። እስኪ አሜን ትላላችሁ። ኢየሱስ ጌታ ነው። እንዲህ አይነት ሰዎች እዚህ ጉባኤ መሃል ስለማያችሁ እግዚአብሔር ይመስገን። ሃሌሉያ። ቆላስይስ ምዕራፍ 3 ቁጥር 13 ላይ እርስ በራሳችሁ ትዕግስትን አድርጉ፣ እርስ በራሳችሁ ትዕግስትን አድርጉ። ሃሌሉያ። ከባልንጀራችሁ ጋር ስትወቃቀሱ ትዕግስትን፣ ስትታራረሙ ትዕግስትን፣ ስትመካከሩ ትዕግስትን፣ ስታገለግሉ ትዕግስትን፣ እስኪ አሜን ትላላችሁ፣ አድርጉ። ማንም በባልንጀራው ላይ የሚነቅፈው ነገር ካለው ይቅር ተባባሉ፣ ክርስቶስ ይቅር እንዳላችሁ እናንተም ደግሞ እንዲሁ አድርጉ። ሰው የሆነ ሰው ምህረት ማድረግ የሚችል፣ ይቅር ማለት የሚችል፣ እስኪ አሜን ትላላችሁ። ሰው የሆነ ሰው አንድ አፍንጫ ያለው፣ ስንት አፍንጫ? ስንት አፍንጫ ነው ያለ? ስንት አፍንጫ? Tokko። ሰው ያልሆነ ሰው ሰባት አፍንጫ ነው። የሆነ ነገር ስቱ ይላል፣ በዚህ አፍንጫ ይተነፍሳል ይላል፣ በዛ አፍንጫ ያኮርፋል፣ ያኮርፋል። አሜን። ሰው የሆነ ሰው አያኮርፍም። ቀጥ እንደ ቤካ አፍንጫ፣ ቀጥ የቤካ አፍንጫ እያቸዋለን። እንደ ማጫው ጦር ቀጥ ነው የቆመ አፍንጫ አያችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያሳልፋል። እስኪ አሜን። ምን ያደርጋል? ያሳልፋል። ንፋስ ነው ይሄዳል። ጎርፍ ነው ይሄዳል። እስኪ አሜን። አንድ ጊዜ አንድ አገልጋይ ነበር በቸርቻችን ውስጥ በሰሜኑ አጥቢያ ላይ፣ ድሮ ደብረ ብርሃን የምትባል ከሷ አለፍ ብሎ መንድዳ የምትባል ስፍራ ላይ አጥቢያ ነበረ እና የሚገርም ሰው ነው። በቃ የሚገርም ሰው ነው። ኤልያስ ነው የሚባለው አገልጋይ ነው። እዛ ይሄን ሁሉ ጊዜ አገልጋይ ነው። ይገርማል። ማታ የፈለገውን ብትል ይሄ ብሎ ነው የሚሄደው። መልስ አይሰጥም። ይሄ ብሎ ነው የሚሄደው። ብሎት ብሎት ሲያቅተው ከሶት ወደ እኔ ያመጣ። ምን እኛ ብንናገርም ይሄ ብሎ ነው የሚሄደው። መልስ አይሰጥም። እሱ ምን ይሻላል አለ። ስራ ይሰራል አይሰራም? ኧረ በደንብ ይሰራል። እና ታዲያ ስራውን ከሰራ ምን ልታደርጉት ፈልጋችሁ? ቃቅላችሁን ልትበሉት ነው ወይስ ከእናንተ ጋር እንዲያቦካ ትፈልጋላችሁ? ኧረ አሜን በሉልኝ። የማይጠቅም ንግግር ስለሆነ እህ ብሎ አልፏል እሱ። እስኪ አሜን ትላላችሁ? እህ ብዬ አልፋለሁ በሉ እስኪ። በቃ አሜን፣ ሃሌሉያ፣ ክብር ለጌታ ይሁን። አዎ፣ ስለዚህ እርስ በራሳችሁ ትዕግስትን አድርጉ። ትዕግስት ለነገሮች ሁሉ ፋታ መስጠት ነው። ሐሳብ መስጠት ነው። ረጋ ብሎ ማሰብ ነው። ነገሮችን ገምግሞ ውጤቱን ማግኘት ነው። እስኪ አሜን ትላላችሁ? እኛ የተፈጠርነው ሰዎች ነን። አእምሮ አለን። ልክ አንድ ነገር ተወርሮ ሲመጣ ቶሎ መልስ ከመስጠት አሰላስሉ። ይሄ አእምሮ የሚገርም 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 መዝገብ ነው። እስኪ አሜን ትላላችሁ? ሰምታችሁ ነው መልስ የምትሰጡ። አንዳንድ ሰዎች ገና ተናግራችሁ ሳትጨርሱ ይቀጥላል። ታደሰ ብለህ መላኩ ሳትል እሱ ቀጥሏል። እሱ መጥፎ። እስኪ አሜን። ነገሮችን በሉ እስቲ እጨርሷለሁ፣ በትዕግስት በሉ እስቲ እረጋጋለሁ። ስለዚህ ነው ታውቃላችሁ፣ ብዙውን ጊዜ ጸሎታችን ራሱ በትክክል አንጸልየው፣ እንንበረከክና በአባታችን ነው በሰማይ የምትኖር ስምህ ይቀደስ። ሃሌሉያ። ሄደን በቃ አልጨረስንም። እግዚአብሔር ምኑን ይስማ? እስቲ ቆይ ምኑን ይስማ? እሺ እንዴት ነው የሚሰማ እግዚአብሔር? ገብቷችኋል? ወይም ጸሎት ብለን የጸሎት group ነን የጸሎት ቡድን ነን እንመጣና እንዴ የጸሎት ቡድን የተባልን ነው እንመጣና የሌለው አጀንዳ እንከፍታለን። ሃሌሉያ። እግዚአብሔር ጸልይ እኮ ነው ያለ አይደለ? ጸልይ ነው አይደል የተባልን ነው። እኔ በቤተ ክርስቲያን ውስጥ ያደግኩ የቤተ ክርስቲያን አገልጋይ ስለሆንኩ ሃሌሉያ። ምሳሌ ቢጠቅም አይጎዳችሁ፣ ይጠቅማል። ጸሎት አለ። እኔ ባለበት ዋና ቸርቻችሁ ውስጥም ጸሎት አለ። ያውም በወር 3 ጊዜ ጾም ጸሎት ጠቅላላ አገልጋይ ይጸልያል። ጸሎት ነው ቀኑ። ግን ማታ ማታ ሲቧክሱ ሲቦጭቁ ምን ሲሉ በማያገባቸው ነገር ውስጥ ገብቶ እንዴ አንተ ጸልይ እንጂ የተባለው ሽማግሌ ዲያቆን ምን አመጣ ጸልይ የተባለው ምን ከተለ ሃሌሉያ ወደዋለሁ በጣም ስንጃለት አሜን ሃሌሉያ። አዎ ሰዎች ኧረ እንደግ እንጂ ኧረ ኢየሱስ ጌታ ነው። በቃ ጸልዩ ነው አይደለም አለ አላገጠመም። አንድ ቀን በመጣ ቀምሰ የወጣ የለም፣ ቀምሰ የመጣ ዳቦ የለም የለም ጁ አለ ጸልይ ነው እየተባልከው እንጂ የባጡ ነው የቆጡ ነው የምን ውስጥ ነው የሐዋርያው የነቢዩ እንዴ አንተ እኮ ጨረስከው። እግዚአብሔር እንዴት ይስራን? አንተ እኮ ሰርተህ ጨረስከው እኮ። እናንተ ከሰራችሁ እግዚአብሔር ምን ቸግሮት ነው እኛን የሚሰራ? እስኪ አሜን። እኔን የሚሰራበት መሳሪያ አለው መቅረጫ። ነቢዩን የሚቀርጽበት መቅረጫ አለው። አሳምሮ ይቀርጿል እንዳይመስልህ። ስለሚተነብይ አይደለም ለእናንተ እንጂ ምን ተነብየው ለእግዚአብሔር አንተነብይም። እስኪ አሜን አሜን ትላላችሁ። ምናልባት ትልቅ ሰው ብለህ ብትል ለአንተ እንጂ ትልቅ እንኳን ለእግዚአብሔር ትልቅ አይደለም። አሜን ትላላችሁ። ሁላችን ትናንሾች ይሰራናል። ስለዚህ በሉ እስኪ እንታግሳለን። አንድ አፍንጫ ነው ያለን። ሃሌሉያ! ኢየሱስ ጌታ ነው። አዎ አፍንጫችን አንድ አፍንጫ ነው። ኢየሱስ ኢየሱስን ለመሽተት እንጂ ኩፊያውንም ምንኑንም ምኑ አይደረግም። እስቲ አጨብጭቡልኝ። ሃሌሉያ! የእግዚአብሔር ቤተሰብ ናችሁ፣ ቅዱሳን ናችሁ ብዬ ነው በግልጽነት የምናገር። ክብር ለጌታ ይሁን። አዎ አዎ አዎ። ሶስተኛ ሰው የሆነ ሰው ማለት ለሰው ዋጋ የሚሰጥ ነው ብያለሁ። ለሰው ዋጋ የሚሰጥ እስኪ አሜን ትላላችሁ። ለሰው ዋጋ የሚሰጥ ሰው ሰው ክቡር ነው። እስኪ አሜን ትላላችሁ። ሰው ከብር ከወርቅ ይልቃል። ብርና ወርቅ ለሰዎች ተፈጥሯል። ሰው ንጉስ ነው። እናንተ ንግስቶችና ንጉሶች ናችሁ። ሳገለግላችሁ ስናገለግላችሁ ንጉሶች ንግስቶች እንደሆናችሁ በመንፈስ የተረዳን ነው። ስለዚህ ጌታ ኢየሱስ እንዲህ አለ፣ ቆሞ የሚያገለግል ነው ወይስ ቁጭ ብሎ የሚሰሙት ናቸው? ታላቅ አለ። ኧረ ቁጭ ብሎ የሚሰሙት ይኸውላችሁ፣ እኔ ቆሜ አገለግላችኋለሁ፣ እናንተ ቁጭ ብላችሁ ትሰማላችኋል። የምናገለግላቸው ሰዎች የምንመራቸው ሰዎች ክቡር ናቸው፣ በደም የተገዙ ናቸው፣ ባለቤት አላቸው። እስኪ አሜን፣ ኧረ አሜን በሉልኝ። ባለቤት አላቸው፣ መንፈስ አላቸው። እኛ በመንፈስ እንደተሞላን በመንፈስ የተሞሉ ናቸው። እኔ እንደሚተነብይ የሚተነበዩ፣ እኔ እንደሚሰብክ የሚሰብኩ ናቸው። ተራቸውን ጠብቀው ክቡር ናቸው። እስኪ አሜን።
ስለዚህ ለሰው ዋጋ መስጠት ትንሽ አይባልም፣ ትልቅ አይባልም። መጽሐፍ ስናገር እግዚአብሔር ትልቅ ነው፣ ትንሹንም አይንቅም። እግዚአብሔር ምንድን ነው? ትልቅ ነው፣ ትንሹን አይንቅም። ስለዚህ ስናገለግል አውቀን ነው። እስኪ አሜን። ተረድተን ነው። አንድ ቤተሰብ አሉ። እኔ እንኳን አላስተዋልኩም። ከዛሬ 15 16 ዓመት ይሆናል እንደነገሩን ማለት ነው። Almost ወደዛ አንድ ጊዜ የዛሬ 15 አካባቢ ሐሙስ ማታ ማታ የአዲስ አበባ ፕሮግራም አለና መጋቢው እባክህ አንተ ዛሬ አገልግል፣ ህዝቡ ይፈልጋል አለኝ። ስለዚህ እሺ ብዬ ማታ ላገለግል late ሆንኩና ቢሮ እየጸለይኩ ሳለ አንዲት ሴት በቃ ከገባች ጀምሮ በመደነቅ ትጸልያለች እና በኋላ አገልግሎትን ጨርሰን ስነሳ ምን እንዳለች ታውቃላችሁ? ፈልገን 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 አድራሻ አጥተን ነው። እዚህ ጋር ያለ ፎቶ ድሮ አንተን የምናውቅ አይደለም። አንተ ይሄ ነጭ መጥቶ አበላሽቶኛል። ያኔ ድሮ እንደተሰማ ነበርኩኝ፣ ሙልጭ ያለ ነበር። ይሄ ነጭ መጥተው ለካ አሳውሮኛል። የሚያዩት ፎቶ አንድ ናይጄሪያዊ ነው ወይም ጋናዊ ነው ወይም የሆነ ጥቁር አፍሪካ ነው ብሎ ነው የሚያስቡ። ኢትዮጵያዊ ብሎ አያስቡም። ይገርማቸዋል። ብዙ ሰዎች እኔን ኢትዮጵያዊ ብሎ አያውቁም። እናንተን አለ እናንተ ታቆኛላችሁ። ክብር ለጌታ ይሁን። በጣም ብዙ ሰዎች የሆነ ናይጄሪያዊ ነው የሚመስለው። እኔ ናይጄሪያዊ አይደለም። ክብር ለጌታ ይሁን። ሃሌሉያ። እና የሆነ አንድ አሜሪካዊ ደቡብ ማነው ይሄ ጥቁር አሜሪካዊ ፓስተር አለ። ከእሱ ጋር ነው የሚያመ ወንድሙ ነህ ማንታው ነህ ይሉኛል። አንዳንዴ ብቻ ገረን አዎ እላለሁ፣ ማንታው ነኝ። ያው አንድ ክርስቶስ አድርጎ የወለደን እሱና እኔን ማንታ ነን። እኔ አሁን ማንታ ነን እኛ፣ እግዚአብሔር ይመስገን። ሃሌሉያ። ስለዚህ የዛሬ 18 ዓመት አለች በልባችን እኔና ባለቤቱ ሁሌ እንላለን ተከታታይ መተን እንጠቀም ነበር ሰፈራ የምትባል ቦታ። ከዛ ቸርቹ ተነስቶ ሌላ ቦታ ከሄደ በኋላ አንተን የት እናገኝ? በነዛን ወቅት እርግጥ ነው እኔ ሱዳን ቆይቻለሁ፣ አልነበርኩም ሀገር ውስጥ፣ አፍሪካ ውስጥ ትንሽ ሄጃለሁ። ከዛ በኋላ ነው የመጣው። ምን እንዳለች ታውቃላችሁ? ምን አለች? ይሄ ለጌታ ክብር ነው የሚለው፣ ለሰው ዝና ለሰው የምትሰጠው ዋጋና አክብሮት ገዛናል። ትረዳላችሁ? እየሰማችሁ ነው አይደል? ረጅም አገልግሎት፣ ረጅም እድሜ፣ ረጅም ዘመን ማገልገል ካለባችሁ ለሰዎች ዋጋ ስጡ። አሜን ትላላችሁ። ዛሬ ትንሽ ነው፣ ነገ ትልቅ ይሆናል። ጳውሎስ አንድ ጊዜ ሳተ። ማርቆስ የሚባል ጎልማሳ ልጅ አስከተለት። እሱና በርናባስ አብሮ በመንገድ ሄዱ፣ ያገለገሉ ያለ በመጀመሪያው በአንደኛው ወንጌል ጉዞ ወዳላ ስመለስ ሰው እንጎበኛለን ብሎ ስመለሰው ማርቆስ ከኔ ጋር አይሄድም አለ። ማን? ጳውሎስ። አልወስደውም። እንዴት እንደሱ አይነት ምን እንደሰራ አላውቅም፣ አልተጻፈም። አይሄድም ከኔ ጋር አለ። በርናባስ ኧረ እባክህ ተው፣ አንተም እኮ እንደዚህ ችግር ነበረ፣ እግዚአብሔር ሰርቶ ነው እንዴ። አንተም እኮ ገዳይ ነበርክ፣ አንተም እኮ ቤተክርስቲያን አሳዳጅ ነበርክ። ክርስቶስ ለአንተ ምህረት አድርጓል፣ እባክህ ይዘን እንሂድ። No አይሄድም ከኔ ጋር አለ። ጳውሎስ አንዳንድ ቦታ ላይ ግትር ሰው ነው፣ ግትር ሰው አልሄድም አልወስድም አለ። ጥል ተፈጠረ በበርናባስና ጳውሎስ መካከል ትልቅ ጥል ተፈጠረ። ለሁለት ተካፈሉ፣ ለሁለት። ጳውሎስ ስላስ የተባለ ነቢይ መርጣ ወደ Europe ሄደ። በርናባስ ማርቆስን ይዞ ወደ ኢየሩሳሌም ተመለሰ። አልተገናኙም። ለ10 ዓመት ሁለተኛ ወንጌል ጉዞ እስኪጨርስ ድረስ በርናባስና ጳውሎስ አልተገናኙም በማርቆስ ምክንያት። በኋላ ግን ያ አስቸጋሪ ያ ታማኝ ያልሆነ የተባለው ማርቆስ በመጨረሻ ለአገልግሎት ተፈላጊ ሆኖ ተገኘ። እስኪ አሜን ትላላችሁ። በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ማርቆስን ይዘህልኝና ለአገልግሎት ያስፈልገኛል፣ ይጠቅመኛል አለ። ሰው ይጠቅማል። አሜን ትላላችሁ ወይ? ከጳውሎስ እንማር እንዴ፣ ካለፉት እንማር። ይጠቅመኛል አለ። አሁን ማርቆስ ተለወጠ በክርስቶስ። ማርቆስ ታላቅ የሆነ የጴጥሮስ ጻፊ ሆኖ ተገለጠ። ጴጥሮስ የሚታርከውን የሚጽፍ ማርቆስ ነው። የማርቆስ ወንጌል በሙሉ ጴጥሮስ ሲታረክ ነው የሚጽፍ። እሱ ልጅ ነበር።
የማርቆስ ወንጌል በሙሉ የጴጥሮስ ሐሳብ ነው። ጴጥሮስ ከክርስቶስ ጋር ሲሄድ፣ ከጌታ ጋር ሲሄድ፣ ጌታ የሰራቸውንም ሲታረክ ጻፊ ሆነ፣ ከባድ ደራሲ ሆነ። ኢየሱስ ጌታ ነው። አዎ ታላቅ አገልጋይ ሆነ። ለሰው ዋጋ ስጡ። እስኪ አሜን ትላላችሁ? ለሰው በሉ እስቲ ዋጋ ሰጣለሁ። እጃችሁን ከፍ አድርጉ። ጌታ ሆይ በሉ እስቲ አንተ ሰው የሆንከው ሰው ትልቅ እንደሆነ አይተህ ነውና እኔም ባሪያዬ ለሰው ዋጋ እሰጣለሁ። ክብር አምጡ ለጌታ። ሃሌሉያ። እኔ ሰው ሰሪ ነኝና ስለ ሰው ብዙ አወራላችኋለሁ። የራሴ የኔ በቤተሰብ ልጅ የሚሆንልኝ ልጅ አባቱ ሙቷል፣ እናቱ ማስተማር አልቻለችም። ዝልም ያለ ጭልም ያለ ገጠር እና እስከ ስድስተኛ ሄደው ትምህርት ትተው ሚስት አገብቶ ተቀምጧል። ወንጌል ላገለግል ሲሄድ አገኘሁት እና ተቆጣው፣ ትምህርቱን ማቆም እንደሌለበት። ከዛ እጁን ይዤ እየመከርኩ እየሄድኩ ሳለ አውሮፕላን ያለ ሄደ። አየ አየ አልኩ። አዎ አሁን እሚልህን ሰምተህ ብትማር ነገ በዚህ ነው የምትሄደው አልኩኝ። ለእሱ ብርቅ ነው። በወር አንዴ ምናምን አውሮፕላን ነው እንጂ ሲሄድ ነው እንጂ የሚሰማው እንደናንተ ቀንና ሌሊት ጆሮአቸውን አይደፋም። ይኸው ሰው ይሆናል ተብሎ ያልተጠበቀ ደብተር ገዝቼ እስክሪብቶ ላይ ጸልዬ ሰጠው። የዛሬ 30 ዓመት በፊት ያለው ነው የምነግራችሁ። ትምህርቱን ቀጠለ። ሃሌሉያ። ገጠር ገብቶ አንድ ልጅ ከወለደ በኋላ ሁለተኛ ልጅ እስኪዳግም 11ኛ ክፍል ቀጠለ። ኢየሱስ ጌታ ነው። ማትሪክ ሲመጣ 3A ተመጣ። የሚገርም ነጥብ ቀጥ አድርጌ አምጥቼ ሐዋሳ ዩኒቨርሲቲ አስተመርኩ። እስኪ አሜን ትላላችሁ? አስተመርኩ። በድንቅ ተመረቀ። አሁን አገራችሁን እንዲህ በእጁ ይዞ የሀገራችሁ ኢኮኖሚ በእጁ ያዘ። በኢትዮጵያ ውስጥ ያለው 15ም ዩኒየን የሚባል የቡና ስራዎችን በዋና ስራ አስኪያጅነት የሚመራ አገርን እንዲህ በእጁ ጨብጦ የያዘ የሀገር ኢኮኖሚ የያዘ ሰው ሆኗል። ክብር አምጡ ለጌታ። እንዳሳየሁት አውሮፕላን ለሱ የውሃ መንገድ ነው፣ ፈረስ ነው። አባቶቻችን በገጠር በፈረስ እዛም እዛም እንደሚሄድ Europe ን፣ ኤዥያን፣ አፍሪካን አውሮፕላን ቀን በቀን ለሱ ፈረስ ሆኖ ዛሬ ለሱ ፈረስ። ለሰው ዋጋ ስትሰጡ፣ ለሰው ስትጸልዩ፣ በሰው ላይ ከባባድ ትላልቅ ቃል ስትናገሩ ልክ እንደዛ ይሆናሉ ሰዎች። በልጆቻችሁ ላይ ክፉ አትናገሩ። አገልጋዮች በህዝባችሁ ላይ ክፉ አትናገሩ። እስኪ አሜን ትላላችሁ? ክብር ተናገሩ፣ ባርኮት ተናገሩ። ሃሌሉያ! ክብር ተናገሩ፣ ሞገስ ተናገሩ። ክቡር ናቸው እዚህ ጋ ያለው። አጨብጭቡልኝ እስቲ ለራሳችሁ። ሃሌሉያ! ሰው የሆነ ሰው ማለት ለሰው ዋጋ ይሰጣል ብለን ፊልጵስዩስ ምዕራፍ 2 ቁጥር 3 ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ እንዲሻል በትህትና ይቁጠረው። ስለ ባልንጀራው እንጂ ስለ ራሱ አይደለም። በትህትና ባልንጀራዬ ከኔ ይሻላል። እስኪ አሜን ትላላችሁ? እዚህ ጉባኤ መሃል ከኔ በ100 እጥፍ የሚበልጡ ሰዎች አሉ። ምሁር የሆኑ፣ ታታሪ የሆኑ፣ የተባረኩ ሰዎች አሉ። እኔ እድል ስለደረሰኝ ነው እዚህ የቆምኩ። እስኪ አሜን። እግዚአብሔር እድል ሰጠኝ፣ ስሙ የተባረከ ነው። እድል የተሰጠው ሰው እድል እንደተሰጠው ተጠንቅቀን ማገልገል ያለበት ተጠንቅቀን ነው የምናገለግለው። አሜን። ጌታ ይባረክ። ሰው የሆነ ሰው ከሰው ጋር የሚኖር፣ ከሰው ጋር የሚበላ፣ ከሰው ጋር የሚሰራ ማለት ነው። ልብ አድርጎ ብቻውን የሚኖር እብድ ብቻ። ይቅርታ፣ ሀገራችን ትንሽ የሆነ ዝናብ ሲዘንብ ችግር አላት። አፍንጫን እንትን ብለው ነው። ብቻውን የሚኖር እብድ ብቻ ነው። እኛ ብቻችን አንኖርም። እስኪ አሜን። አሁን ዛሬ አንድ ላይ ስናጨባጭብ፣ አንድ ላይ እልል ስንል፣ አንድ ላይ ሃሌሉያ ስንል ያምራል አያምርም? ብቻዬን እዚህ ቁሜ ማድረኩን ብሞላ ምን ይጠቅማል? ምን ይጠቅማል? ስጀምርስ ምን ላድርግ መጥቼ ተሰማ ሲኖር አይደል የመጣው? እስኪ አሜን። እናንተ ሲኖር ነው ደረጀ ቤኬ እናንተ ስትኖሩ ነው የመጣው። ይህ ልብ አድርገው። ከሰው ጋር ይኸውላችሁ ብቻውን የሚኖር እብድ ብቻ ነው። እብድ ከእናቱ ጋር አይኖርም፣ ከአባቱ ጋር አይኖርም፣ ከቤተሰብ ጋር አይኖርም። ብቻውን ነው የሚኖረው። እኛ ሰው ነንና ከሰው ጋር እንኖራለን። አሜን ትላላችሁ? ከሰው ጋር እንኖራለን። ከሰው ጋር ፍቅር አለን። ከሰው ጋር social life አለን። ከሰው ጋር እንጸልያለን። ከሰው ጋር እናገለግላለን። ከሰው ጋር እናመልካለን። ያምርብናል። እስቲ ያምርብናል በሉ። አዎ፣ አሁን ዓለምን እኮ ያስቸገረ ያለ ብቻቸውን መኖር የሚፈልጉ ሰዎች ናቸው። ይሄን ቆርጦ ይሄ የኔ ክልል ነው፣ ይሄን ቆርጦ ይሄን የኔ ነው፣ ይሄን ቆርጦ። የአገራችን ዝናዋ ታላቅነቷ በዓለም ላይ ገነው ይታይ የነበረው አብሮ መኖር ስለቻሉ ነው። በአድዋ ጊዜ ነጭ የለ ጥቁር የለ ምን የለ ምን የለ፣ በአንድ ላይ ጋሻና ጦር ይዘው ሄደው፣ ሃሌሉያ፣ መድፍና ጄትን በድንጋይ ጥለው። ክብር አምጡ ለጌታ ባካችሁ። ይኸውላችሁ ይሄ ጄትን በድንጋይ ነው የጣሉ፣ መድፍን በድንጋይ የማረኩ አባቶቻችሁ ሰው ጋር መኖር ስለሚችሉ፣ አሜን። ሰው ጋር መኖር ስለሚችሉ ለምን ሰው ተነካ ብሎ ጌታ ይመስገን። እግዚአብሔር ያን ዘመን ያመጣልናል። እስኪ አሜን ትላላችሁ? ሰው ብቻውን አይበላም። ብቻውን የሚበላ ጅብ ብቻ ነው አይደለም? ብቻውን የሚበላ ምንድን ነው? ጅብ ብቻ። ብቻውን የሚሰራ መካን ነው። መውለድ የማይችል ማትረፍ የማይችል ነው። እስኪ አሜን ትላላችሁ? ሃሌሉያ ሃሌሉያ። አሁን እዚህ ቦታ ታሰማ ብቻውን የሚሰራ ቢሆን እኔ እናንተን የት አገኛለሁ? መካን ነው መጥቼ እሱን ብቻ ነው። ሃሌሉያ አሜን ናችሁ ወይ? አዎ፣ ሰው ከሰው ጋር የሚሰራ፣ አሜን ትላላችሁ? ከሰው ጋር የሚሰራ ሰው የሆነ ሰው ብቻውን አይኖርም፣ ብቻውን አይሰራም። ከሰው ጋር መስራት ይፈልጋል። ከሰው ጋር መሆን ይፈልጋል። ታዲያ ሰው ሁኑለታ። እስቲ ሰው ሆናለሁ በሉ እስቲ። እስቲ ሰው ሆናለሁ በሉ እስቲ። ኢየሱስ ጌታ ነው። እሺ፣ አራተኛ የዛሬ ነጥባ አራተኛ ሰው የሆነ ሰው ማለት በጥበብ የተሞላ ሰው ማለት ነው። ሰው የሆነ ሰው ጠቢብ ነው። ጥበብ በሕይወታችን አይነተኛ ነገር ናት። ያዕቆብ ስለዚህ ነው በምዕራፍ 3 ላይ ከእናንተ ጥበበኛዎችና አስተዋይ ማን ነው? በመልካም አኗኗር በስራ ኑሮን ያሳይ፣ በተግባር ያሳይ። ሃሌሉያ። በጥበብና በየዋሃት ያሳይ። መራርነትና ቅናት፣ አድመኝነት በልባቸው ቢኖር አትመኩ፣ በእውነትም ላይ አትዋሽ። አድመኝነት፣ መራርነት ምን ማለት ነው? አድመኝነት ማለት ምን ማለት ነው? አያችሁ፣ ሶስት ሰው እዚህ ቢኖር እኔ እሱን ያዝና ከሱ ጋር ሁኜ ያን ለማጠቃት ያን ለመበደል፣ አዎ እሱን ይዤ በቃ አድመኛ ነኛ፣ እሱን ለማጥቃት ከሱ ጋር አንድ ሀሳብ ሆነና ያን አጠቃዋለሁ። ይሄ አድመኝነት ነው። ይሄ ለእግዚአብሔር አይሆንም። አሜን። ይሄ ለእግዚአብሔር ክበርልኝ። አጨብጭቡለት፣ አጨብጭቡለት አባታችሁ። አድመኝነትን አስወግዱ። አድመኝነት ሰው ሁሉ ሰው ነው። ሰው ሁሉ እኩል ነው። ሰው ሁሉ ዳግመኛ ተወልደዋል። ሰው ሁሉ የእግዚአብሔር ዕቃ ነው። ልብ አድርጉ። ነገር ግን መራራ ቅንዓት፣ አድመኝነት። አንዳንድ ሰዎች ቅናታም ናቸው። ራሳቸው አያድርጉም፣ ራሳቸው አይሮጥም። የሚሮጡ ሰው አንተ ሻፈፋ ይላሉ። አይሮጥም እኮ፣ አድርግ ብትለው እኮ አያድርግም። ስታደርግ ድንጋይ ያነሳል። ቅናት። እኔ እሱን ጨዳስ ብያለሁ። አሜን በሉ እስቲ። እሱ ጥሩ መንፈስ አለ። እስኪ አሜን ትላላችሁ? መጥፎ ነው ቅናት፣ መጥፎ ነው። ቅናት ማንን ነው የሚገድለው? ባለቤቱ ነው የሚገድለው። ሃሌሉያ ሃሌሉያ። አንድ ድሮ ዶዮ የሚባል ሰው ባደግንበት ጊዜ ነበር። እዛ ሀገር ቶሞ የሚባል ወደ አሳብጦ የሚገድል መናፍስት ያላቸው ሰዎች አሉ። ዶዮ የተባለ ሰው ያ ቶሞ እዛ መንፈስ የተቀመጠበት ፍየል ያሳድጋል። ከተማን ሙሉ የሱ ፍየል አይታሰር። የሰውን ብቅል የሰውን ጎመን ይበላል። ማንም አይነካውም። ዶዮ ይገለኛል ብሎ ስለሚፈራ። እና አንድ ወጣት አንድ ጊዜ እኔ የሱን ተሸክሞ ያመጣው ጎመን ይዞ ፍየል ሲሮጥ ፍየሉን በድንጋይ ይለዋል። ኧረ ዶዮ ይገላል፣ ዶዮ ይገላል ይላል። ከዛ በኋላ ዶዮ ማን ይላል። ከዛ ሰውየው ይቅርታ አድርጉልኝ እንዲህ ብሎ ነው የሚለው ዶዮ። ከዛ ፍየሌ ተመታ ያለ እንዲህ ያለ መጣ። ያ ልጅ ተናደደና ብድግ አድርጎ ድንጋይ ሊመጣ ሲል ቀጥ ብሎ ለምን አይሮጥም ሰውየው? ላካ የተንሻፈፈ ራሱን መናፍስት አድርገው ነው ሰውን እንትን የሚያደርገው። ዶዮ ዶዮ የሚመስሉ ሰዎች አሉ በምድር ላይ። ስትሮጡ መውረጥ አይችልም። ቁጭ ብሎ የሚሮጡትን ይተቻል። ጥሩ አይደለም። እስኪ አሜን ትላላችሁ? ይሄ ጥሩ አይደለም በሉ እስቲ። በቃ ሰው ከሚሰራ ጋር ይሰራል፣ ከሚሮጥ ጋር ይሮጣል፣ ከሚታገል ጋር ይታገላል። እስኪ አሜን ትላላችሁ? እስኪ አሜን በሉልኝ። ሃሌሉያ ሃሌሉያ። ሰው ጥበብ አድመኝነትን በልባቸው ቢኖር አትመኩ፣ መጥፎ ነው። እስኪ አሜን ትላላችሁ? ልበ ንጹሖች ሁኑ፣ ገሮች ሁኑ። ሃሌሉያ። ይኸውላችሁ ነገር ግን አለ ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የስጋም ነው፣ የአጋንንትም ነው። ቅናትና አድማኝነት ባለበት ስፍራ በዚያ ሁከትና ክፉ ስራ ሁሉ አለ። ችግር በመካከላችሁ በኑሯችሁ ወይም በአምልኳችሁ በህብረታችሁ መካከል ከተከሰተ አንድ አድመኛ ሰው አለ። አትጠራጠሩ። ከቃሉ በላይ አይደለንም እኛ የቃሉ አገልጋዮች። አንድ አድመኛ ሰው አለ። በዛ ስፍራ ሁከት አለ፣ ችግር አለ፣ ብጥብጥ አለ ይላል። ዓለምን ያጠፋ ያለ እሱ። ይህ የእግዚአብሔር ቤተሰቦች ክብር ለጌታ ይሁን። ዓለም ወደ ቤተክርስቲያን የሸሸች ነው፣ እዛ ጋር ብጥብጥ ስለበዛ። እስኪ አሜን ትላላችሁ? እፎይታ ለማግኘት እናንተ ጋር ኧረ ክብር ለጌታ ስጡልኝ ባካችሁ። እፎይታ ያለ እዚህ ጋር ነው። ሃሌሉያ። ታዲያ እሳ ቁጥር 17 ላይኛይቱ ጥበብ ግን ይላል በመጀመሪያ ንጽሕት ናት፣ ንጹህ ናት፣ ልበ ንጹህ እግዚአብሔርን ያዩታል። ልበ ንጹህ ንጽሕት ናት። ንጽህና በንጹህ ልብ ባልንጀራ መውደድ፣ በንጹህ ልብ ይቅር ማለት። እስኪ አሜን ትላላችሁ? ታውቃላችሁ አንዳንድ ሰው ይቅር ብያለሁ ይላል። ነገ ስትመጣ ያው ነው ሰውየው፣ ምንም ይቅር አላለም። ሰውየው ያው ነው። ይቅር ብያለሁ ይላል። ትላንትና ይቅር ብሏል። ዛሬ ስትመጣ ያው ቅድም እንዳልኩ ሰባት አፍንጫ ስላለ አንደኛ አፍንጫ መቶ ብሏል። ይሄ በጣም አስቸጋሪ ነው። ይሄ መታረም አለበት። አሜን ትላላችሁ? ንጹህ በንጹህ ይቅር ባለው፣ በንጹህ ፍታው፣ በንጹህ ታው። ይቅር ባትል አንተ ይቅር አትባልማ። አሜን ትላላችሁ? ይቅር ባትሉ እናንተም ይቅር አትባሉም። የማን ትምህርት ነው ይሄ? የክርስቶስ ነው አይደለ? አይደለም ወይ? ተውት። እኔ አንዳንድ ሰው ስንት 9 ዓመት ስንት 9 ወር እንደተሸከመው አላውቅም። አርግዞ ነው የሚሄደው። ክፉ አርግዘው፣ ክፋት አርግዘው በቃ ይላል ስብ ይላል። ማንን አስሯል? ራሱን አስሯል። አሜን። እግዚአብሔር ካደለኝ ከሰራልኝ እለት እለት ከማለቅሰው ዛሬ አንጥተ በድንጋይም ፍለጠኝ፣ ነገ ብትመጣ አታገኘውም። እኔ ጋር ሞኝን ብላ ምን ላደርግ ነው አንተ ስራህን ሰርተህ ሄዳል። እኔ ይዤ ለምንድን ነው የሚሞተው? እስኪ አሜን። አሃ አንተ እኮ መርዝን ረጭተህ ሄዳለህ እኮ፣ እኔ ነኝ በውስጥ ይዤ የሚሞተው። እስኪ አሜን። ጥይቱ ተተኩሶ ከአንተ ወጥቶ እኔን መጥቶኛል። እኔም ቶሎ ብዬ ነቅዬ ቁጭ ነው ማድረገው። እስኪ አሜን። ጥሩ ነው ግን ጥሩ ነው። እሺ እሺ፣ ጥቅሱን ልንገር። ያዕቆብ ምዕራፍ 3 ከቁጥር 13 እስከ 17 ያለውን አንብብ። አዎ ምዕራፍ 3 ጌታ ይባርክ። አዎ ትክክል። ያዕቆብ መልእክት ምዕራፍ 3 ከቁጥር 13 እስከ 17።
በደንብ አድርጋችሁ እንደ መመሪያ ውሰዷት። የኔን ህይወት የለወጠች ቃል ናት። ጌታ እንዲህ ሲል አስተመረን። ጌታ ኢየሱስ ምን ብሎ አስተመረ? የማቴዎስ ወንጌል ምዕራፍ 15 ከቁጥር 16 እስከ 20 ያለውንም ያዙ። ጌታ እንዲህ ብሎ አስተመረ። የማቴዎስ ወንጌል ምዕራፍ 15 ቁጥር 16 እስከ 20። ይሄ የጌታ ትምህርት ነው። ልብ አድርጉ። እንዴት ከባድ እንደሆነ ያውቆ ነው ያስተመረ። ኢየሱስ እንዲህ አለ፣ እናንተ ደግሞ እስካሁን የማታስተውሉ ናችሁን? ወደ አፍ የሚገባ ወደ ሆድ አልፎ ወደ እዳሪ እንዲጣል አታውቁምን? እንዲህ ነው የምትበሉት ምግብ ወደ ሆድ ይመጣል። ትንሽ ሲቆይ ወዴት ነው የሚሄደው? ይጣላል አይደል? መልሰን እንፈልገዋለን? አንፈልገውም አይደል? እስቲ ክብር አምጡ ለጌታ። እኔ እኮ የኛ ጌታ ሲያስተምር እንዴት ደስ ይላል። አያችሁ፣ ይሄን አታስተውሉምን አለ። ይሄን አታውቁምን? ከላይ ከፍሎ የጠየቁት ጥያቄ አለ። መልስ ሰጥ ነው እንዴ። በአፍ የሚገባው እኮ ወደ ሆድ ይወርዳል፣ ሆድ ውስጥ ይፈጫል። ከዛ በኋላ ደግሞ ወደ ሌላ ቦታ ይሄዳል። ዳግም ተመልሶ አይመጣም። ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ እዳሬ እንዲጣል አታውቁምን? ከአፍ የሚወጣ ግን አለ፣ ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያራክሰው ከልብ ክፉ ሐሳብ ነው። በኢየሱስ ወደ ውስጥ የሚገባ ሳይሆን ወደ ውጭ የሚወጣ ነው። ሰውን ያረክሳል። አያችሁ፣ ሰውን የሚያራክሰው እሱ ነው። ወደ ውስጥ የገባ ሳይሆን ወደ ውጭ የወጣ። ንግግራችን፣ ቃላችን ምናችን ነው? እሱ ከዚህ የሚወጣ ምንድን ነው? ንግግር ነው አይደል? አይደለም ሰዎች? አዎ፣ እንጀራ ወደ ውስጥ ይገባል። እሱ ሰውን አያራክስም። ወደ ላይ የሚወጣው ንግግር ነው። ከየት ነው የሚወጣው ይላል። ከአፍ የሚወጣ ግን ከልብ ይወጣል፣ ሰውንም የሚያረክሰው ያ ነው። ከልብ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና ሰውን የሚያራክሰው ይህ ነው እንጂ ባልታጠበ እጅ መብላት አይደለም አለ። ከዚህ የሚወጣ ነው። ምንዝርነት፣ ውሸት፣ ክርክር፣ ስድብ ሰውን ያረክሳል ያረክሳል፣ የሞትን ፍርድ ያመጣል። ምን ብሎ አስተምረ ጌታ? ወንድሙን ደደብ የሚል ምን ይሆናል አለ? ምን አለ? የሞት ፍርድ ይገባዋል አላለም? አዎ። ስለዚህ ስነ ምግባር ይኑረን። ሃሌሉያ። እና ከአፋችን ይሄ የሚወጣ እንዳይራክሰን ጥበብ ትጠቅመናለች። ቃላቶቻችን በጥበብ ሰውን እንዳይራክስ መጠንቀቅ። ቆሎሲያስ ምዕራፍ 4 ቁጥር 5 እና 6ን ላንብብ። ቆሎሲያስ ምዕራፍ 4 5 እና 6 ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ፣ ለእያንዳንዱ እንዴት እንደምትመላለሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁል ጊዜ በጨው እንደተቀመመ በጸጋ ይሁን። ምናችሁ ምናችሁ መልሱልኝ። ምናችሁ? ንግግራችሁ ምናችሁ? ንግግር ይገድላል። ንግግር ያረክሳል። ንግግር ይጎዳል። ንግግር ወደ እርግማን ውስጥ ይከተናል። ስለዚህ ሰው የሆነ ሰው በጸጋ በጨው እንደተቀመመ ምግብ በጸጋ የተቀመመ ቃል ያወጣል። እስኪ አሜን። ቀኝ እጃችሁን ከፍ አድርጉ። ጌታ ሆይ በሉ እስቲ ከዛሬ ጀምሮ ንግግሬን አርማለሁ። ጌታ ሆይ ስላለፈው ይቅር በለኝ፣ አላወቅኩም። ከዛሬ ጀምሮ አንደበቴን እገራለሁ በኢየሱስ ስም አሜን። አያችሁ፣ ንግግር ከባድ ነው። ሰው የሆነ ሰው የሚታወቀው በንግግሩ ነው። በንግግሩ ነው። ሰው የሆነ ሰው ንግግሩን በጥበብ ይገልጣል። በልቡ የሞላውን ሁሉ አይናገርም። አንደበት እሳት ናት።
የፍጥረትን ሩጫ ታቀጥላለች። አሜን ትላላችሁ? ታቀጥላለች። ሰውን የሚያራክሰው እሱ ነው። ከህይወት ጎዳና ያወጣል፣ ከጽድቅ ጎዳና ያወጣል። እብን ልጆቻችሁን ቤት ውስጥ ስታርሙ፣ ስትገስጹ ክፉ ቃል አትናገሩ፣ የስድብ ቃል አትናገሩ። እናት አባቶቻችን አንተ ድንጋይ ራስ ያለው አሳድጎን ድንጋይ ራስ ሆነን ቀረን። በቃ አድገን አድገን ስራችን ያው ድንጋይ መፍጨቱ ጋር ቀረ። ልብ አድርጉ፣ መጠንቀቅ አለባችሁ። ሃሌሉያ። እኔ እንደማንኛውም ሰው በስጋ የተወለዱ ልጆች አሉ። ሃሌሉያ። ምቹ አይደሉም፣ ምቹ አይደሉም። ከመከርኩኝ ከገሰጽኩም በኋላ አመላቸው ባይመችም አጠፍቶ ስመጣ ንጉስ ለምን እንደዚህ ያደረግ ነው የምለው፣ king ነው የምለው፣ አንቺ ንግስት ነው የምለው። እስኪ አሜን ትላላችሁ? አዎ፣ እናንተ የዘራችሁት ነው የሚበቅለው። እናንተ የተነገራችሁት ነው ልጆቻችሁ የሚሆነው። ቅድም ብያለሁ፣ ልጆቻችሁን ኢየሱስ ክርስቶስ ጌታ ነው። እስኪ አንተ ዶክተር በሉ፣ ዶክተሬ የት አለ በሉ። እስኪ አሜን በሉልኝ። አዎ፣ ፕሮፌሰር የት አለ በሉ። አንቺ ንግስት ነይ በሉ። እስኪ አሜን በሉልኝ። ከአፋችሁ የወጣ ነው በልጆች ላይ የሚሰራው፣ በትውልድ ላይ የሚሰራው። ታውቃላችሁ፣ ቤተክርስቲያንን የሚገድለው፣ አገልግሎትን የሚገድለው አንዳንዴ የደረሰን መስለው ሳናውቅ ከአፋችን የምናወጣው ቃል ዘር ነው፣ ይበቅላል። ሁልጊዜ መልካም የምትናገሩ ከሆነ መልካም ህዝብ፣ በጎ ህዝብ፣ ትሁት ህዝብ ታገኛላችሁ። ሁልጊዜ መራራ ነገር የምትናገሩ ከሆነ መራራ ነው የምታዩ። በጣም መራራ ጠማማ ህዝብ መጥቶ ቤቱን ይሞላል። እግዚአብሔር በተግባር ሲያስተምር ጥሩ ነው። ይሄ የኔ ችግር ነበር። ከፈለጋችሁ ሂዱ ጥርግ በሉ፣ እናንተ ብትሄዱ ጦንቃይ ይመጣል፣ አስማተኛ ይመጣል ያልኩኝ እላለሁ። ቢመክሩም አይ አልመልስም። እና ይሄ ከኔ ጋር አድገው አንድ ቀን ክፍለ ሀገር ሄጄ ስመጣ ሰው የለም፣ ወንበር ብቻ ነው። እና ማን ነው ፓስተር ጁሊያቱን ማን እንደሆነ አንድ ቀን ቢሮ ገብተው ባባ ነው ወይ እግዚአብሔር ካፊ ጋር እንዳለ ታውቃለህ ወይ? አዎ። እና ባለፈው በአንድ በሆነ ሰው ምክንያት ተነስተህ ኢየሱስ ጌታ ነው ጥርግ በሉ ብለሃል። ኢየሱስ ጌታ ነው። ጥርግ በሉ ብለሃል። ታዲያ ጥርግ በሉ ብለህ ካስወጣ በኋላ ከየት ይምጣ ነው የምትለው? ይኸው ጌታ ታሰ በጌታ ፊት ወደቅኩ ወንበር ስር። ጌታ ሆይ አጥፍቻለሁ ማረኝ አልኩኝ። ማረኝ ከልብ። በሚቀጥለው ሳምንት ቦታ አላጣው። ክብር አምጡ ለጌታ። ራሴ እኮ ነኝ። ይኸው የእግዚአብሔር ሕዝብ በእግዚአብሔር መንፈስ የሚነዳ ነው። አንተ ቅን ተናግረህ ህይወት ዘርተህ የምትሄድ ከሆነ በሙሉ እዛ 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 የተሰባሰቡ ነው ቸርቹን ለቀው ይመጣል። እስኪ አሜን ትላለህ። ሰውን የምታስቀምጥበት ቦታ ታጣለህ። አፍ ይተክላል፣ አፍ ይነቅላል። እግዚአብሔር ሲቀባችሁ፣ ያው እግዚአብሔር ሲቀባ ትነቅልና ታፈርስ ዘንድ ካልተጠነቀቅ ካፈረስክ ፈረሰ በቃ። ከተከልክ ተተከለ። ኧረ አሜን በሉልኝ። እኔ በተቀባው ጌታ በኢየሱስም ተክያችኋለሁ። አበዟችሁ በኢየሱስም፣ አከበርኳችሁ በኢየሱስም። ነገስታቶች ናችሁ በጌታ በኢየሱስም። ምድርን ትሞላላችሁ፣ ትወርሳላችሁ፣ ትሻገራላችሁ፣ ታሸንፋላችሁ በኢየሱስ ስም። በየትኛውም አቅጣጫ እብድም የተናገረ ክፉ ሰዎችም የተናገሩ ማይገባ በላቸው ላይ የተነገረ ክፉ ቃል አፍርሻለሁ፣ የፈረሰ ይሁን። አንተ የትውልድ መሪ ነህ። አንቺ የትውልድ መሪ ነህ። አንተ እልፍ ነህ። አንተ አለፋት ነህ። በኢየሱስ ስም በማወቅም ባለማወቅም ክፉ የተናገረ አመፀኛ የተናገረ ክፉ ቃል ከላይ ላይ የተሰበረ ይሁን። ኧረ አሜን በሉ እስቲ። እምንናገረው ነው እምን በለው እምን ዘራ ነው የሚበቅለው። በገዛፌ ጥርግ በላ። እናንተ ብቻ ናችሁ እንዴ? እግዚአብሔር ጠንቋይን ያመጣል፣ አስማተኛን ያመጣል። እንዴ እንዴ! ኧረ አልገባኝም። አሁን ይባስ ብዬ የቀሩትን አገልጋዮችም ጌታ እንደጠቀሰ እናንተስ መሄድ ትፈልጋላችሁ አልኩኝ። እነሱም እኮ ጥርግ ባሉ ሊል እኮ ነው። ኧረ ጌታ ሆይ በምህረቴ አግዘን እና ባባ አፊ እንደሚሰባሰብ እንደሚበትን ታውቃለህ? አዎ። የዛሬ ወር ትባል ምን ትባል በሆነ ነገር ብለህ የተናገርከውን ታስታውሳለህ? ምንድን ነው የተናገርከው? ከፈለጋችሁ ጥርግ በሉ እግዚአብሔር ሰው አለው አላልክም? አዎ። እና ታዲያ ጥርግ ብሎ የለም ባላ እግዚአብሔር ሰው አለ ያልከውን ሂድና አምጣ አለቻ። ጠንቋይ ቤት ግባና አምጣ አለቻ። ወገቤ ተቆረጠ፣ ንስሐ ገባሁ። የሰማነው ድሬ አዎ፣ የሰማነው ነቢይ አዎ። በደንብ አድርጋችሁ ስሙ፣ ስሙ ለራሳችሁ ብታፈሩ የምትበዙ እናንተ አሜን በሉልኛ። የምትከብሩ እናንተ እስከ አሜን ትላላችሁ። ምድርን አሳልፎ ብሰጥ ታላቅ የምትባለው አንተ፣ የምትከብረው አንተ፣ እርስቱ በአባቴ እጅ ተሰጠ። እስኪ አሜን ትላላችሁ። ዝራ ብሎ ሰጠ፣ ዘር ሰጠ። ዘሪው ዘሩን ድንጋይ ላይ አይዘራም፣ እሾህ ውስጥ አይዘራም፣ መልካም መሬት ላይ። ስለዚህ አደራ ብዬ በጌታ ፍቅር የምለምናችሁ ሰው የሆነ ሰው ለንግግሩ ይጠቅማል። ንግግር ይማርካል። የሀገራችን መንግስት ገና የኢትዮጵያ በትረ መንግስት በተሰጠ ጊዜ ዶክተር አብይ እነዛ እንዲህ ብሎ ሊውጡት በሚፈልጉ መካከል የመጀመሪያ መድረክ በሰጡ ጊዜ በ25 ደቂቃው 30 ጊዜ ኢትዮጵያ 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 ብሎ ጠራ። ንግግሩ በአንድ ጊዜ ዓለምን ተቆጣጠረ። እስኪ አሜን። በአንድ ጊዜ ሰማይን ተቆጣጠረ። ጠርተው የሰላም ኖቤል አድርገው ሸለሙት። ንግግር። አሁን ግን እንደዚህ የተናገረ ነው። እሱን እግዚአብሔር ያውቃል። ንግግራችሁ ያከብራችኋል፣ ያዋርዳችኋል፣ ከሰው ጋር ያኖራችኋል፣ ብቻችሁን ያስቀራችኋል፣ ብቻችሁን ያስቀራችኋል፣ ደረቅ ዛፍ ያድርጋችኋል። አፋችሁን ተጠንቀቁ። በጎን ያለው ሰው ጨበጥ ብለህ ከዛሬ ጀምሮ በሉ እስኪ አፍን ተጠንቀቅ። ለራስም ሆነ ለልጆችም ሆነ ለሕዝብም ሆነ ለምትናገረው ነገር ተጠንቅቀህ ተናገር። ሃሌሉያ። ሙሴ በገዛ አፉ ብዙ ነገር አፍርሷል፣ ብዙ ነገር አጥፍቷል። በኋላ ዋጋ ከፍሏል። ስለዚህ ሰው የሆነ ሰው በንግግር በጨው እንደተቀመመ በጸጋ የተቀመመ ቃል ይናገራል። ከጌታ ኢየሱስ የምናየው ይሄ ነው። ጳውሎስም እንደዛ ይቸገር ነበር በንግግር። በኋላ ግን የተረታ ሲመጣ እሱን የተናገረ ያለ። አሜን ናችሁ? ደህና ናችሁ? ጥሩ ነው። ከበደባችሁ? እስቲ ደስ የተሰኛችሁ በእርግጥ ደስ ብሏችኋል። ክብር አምጡ ለጌታ። እኔም በጣም ደስ ብሎኛል። ምክንያቱም እናንተ እልፍ ናችሁ፣ አላፋት ናችሁ። ታናሽ ትመስላላችሁ፣ ሺውን ትገለብጣላችሁ። ጥቂት ትመስላላችሁ፣ ብዙውን ትማርካላችሁ። ይህን ጥበብ ከወረሳችሁ፣ በዚህ ሰው መሆንን ከጀመራችሁ፣ ርል ልንገራችሁ፣ አምላካችሁ እግዚአብሔር ምስክሬ ነው። የዛሬ ወር የምትሆኑ ነገር ይታየኛል። ሩቅ አይደለም፣ የዛሬ ወር ነው የምለው። አሁን ልጸልይ ነው። የዛሬ ወር በህይወታችሁ የሚሆን ነገር የሚሰማው ነገር እደነቃለሁ። ግን አንደበታችን እንጋር፣ ልባችን እናጥራ፣ አድመኝነትን እንጣል፣ ክፉ ወሬ አንስማ። እስኪ አሜን። ቢወድቅ ለጌታ ነው፣ ቢነሳ ለጌታ ነው። የሚገስጸው ጌታ፣ የሚመልሰው ጌታ፣ ቢያጠፋ ለጌታ ነው። እሱን ልትመክር ልትገስጽ ቤተክርስቲያን በምድር ላይ ተቀምጣለች። ስራዋ ነው። እስኪ አሜን ትላላችሁ። ስራዋ ነው። ሃሌሉያ። እኛ ግን መማለድ ነው። እኛ ግን መጸለይ ነው። ወንድሜ ቢደክም ጸልይለት፣ ወንድሜ ቢስት ጸልይለት። እስኪ አሜን። በቃ እንትን ቢል ጸልይለት። ክብር ለጌታ ይሁን። ቁመን ጸልይ። ሃሌሉያ። ኦ ሃሌሉያ፣ ሃሌሉያ። ጥቂት ጊዜ ውሰዱ፣ ጸልዩ ባካችሁ። አንድ ደቂቃ ያህል።
ጥቂት ጊዜ ውሰዱ። ዛሬ ለጉባኤ ለእግዚአብሔር ሕዝብ አንድ የባርኮት ጸሎት መጸለይ እፈልጋለሁ። በረከት በአየር ላይ አይመጣም፣ የራሱ መርህ አለው። ሃሌሉያ። ራሳችሁን አንድ ደቂቃ ካያችሁ በኋላ ሁሉም ሰው ያለውን በእጁ ያዘውን ይዞ ይመጣል። እኔ በእግዚአብሔር ስም ዛሬ ይሄን ጉባኤ መባረክ ፈልጋለሁ። ይችን ቤተክርስቲያን እባርካታለሁ። ብዙ መስራት ትፈልጋለች፣ ብዙ መሄድ ትፈልጋለች። አዎ በእርግጥ አሁን ስመጣ ትልቅ ለውጥ አይቻለሁ። እስኪ አሜን። ትልቅ ስራ እያየው ነው። ሃሌሉያ። ባልተሟላ ባልተዘጋጀ ነገር ላይ ትልቅ ነገር እያየው ነው። አሁንም ትልቅ ራእይ በፊቱ አለ። ትልቅ እቅድ አለ። እቅዱን የምትፈጽመው በእናንተ። ሃሌሉያ። ዛሬ የእግዚአብሔር በረከት ወደ ቤታችሁ እንዲመጣ ማዘዝ እፈልጋለሁ። አስራት ያዛችሁ አስራታችሁን ሳታውቁ በአንድም በሌላም ስታጎድሉ የነበራችሁ ንስሐ እየገባችሁ ዛሬ ወደዚህ ባርኮት ላይ ማምጣት ትችላላችሁ። ልዩ ስጦታ ያላችሁ ክብር ለጌታ ይሁን። በቃ ልዩ ስጦታ ዛሬ እግዚአብሔር ይባርከኛል የምትሉ እስኪ አሜን ትላላችሁ። አሁን እዚህ እንኳን በእጃችሁ ባይኖር በቤት ያላችሁ፣ እቃ ያላችሁ፣ ወንበር ያላችሁ ዛሬ ማለዳ እግዚአብሔር ሕዝብን ትባርካለህ ብሎኛል። ከአፌ ቃል አወጣለሁ። እግዚአብሔር ከአፌ ቃል ጋር ሁነው ምድራችሁን ይባርካል፣ ስራችሁን ይባርካል፣ ንግዳችሁን ይባርካል። በመስሪያ ቤታችሁ ትሾማለህ፣ በስራ ከፍታ ላይ ትወጣለህ። ሃሌሉያ። ስለዚህ አንድ ደቂቃ ልስጣችሁ፣ አስቡ። በቤታችሁ ምን አለ? በእጃችሁ ምን አለ? ለእግዚአብሔር የሚሆን ምን አለ? ለእግዚአብሔር ቤት የሚሆን ምን አለ? ኢየሱስ ክርስቶስ ጌታ ነው። አንድ ደቂቃ አስቡ፣ ያዙ፣ ያዙ። ዛሬ ሊባርካችሁ ፈልጋለሁ። ዛሬ ሊባርካችሁ ፈልጋለሁ። ለጌታ።